ዛሬ የማወጋችሁ ቁም ነገር የሁሉም ነገር ምንጭ የሆነ፣ ከእሱ ውጭ ምንም ነገር ማድረግ ወይም መከወን የማይቻል፣ ገንዘብ፣ ፍቅር፣ ዕውቀት፣ እምነት ወዘተ ወዘተ በዓለም ላይ ያሉ ነገሮችን ሁሉ መጨበጥ የምንችለው እሱን ተጠቅመን ካልሆነ በስተቀር በፍጹም የማይቻል፣ እሱም በአግባቡ ስንጠቀም ግን ሁሉንም ነገር በእጃችን ማስገባት ማስቻሉ ልዩ ያደርገዋል። ታዲያ እንዲህ ያለ ኃያል ጉልበት ባለቤት የሆነው ማን ነው? መልሱን ከዝግጅቱ ያገኙታል። እኔ ጀመርኩ፣ እናንተ ተከታተሉ። የህይወት ባንክ አካውንት። የህይወት ባንክ በእያንዳንዷ የንጋት ጀንበር 86,400 ብር በእያንዳንዳችን አካውንት እንደምታስገባልን ያውቃሉን? ጀንበሯ ይህን ትለግሰን እንጂ በቀኑ መጨረሻ ግን ምንም ብር ሳታስቀር ሙልጭ አድርጋ ትወስደዋለች። ሳንጠቀምበት ካለፍን ቀኑ ሲጠናቀቅ ሁሉም ብር ይቃጠላል። እና ይህ እንዳይከሰት ምን እናድርግ? ቀላል ነው። እኛም እያንዳንዷን ሽርፍራፊ ሳንቲም እንኳን ሳናስቀር በወቅቱና በጊዜው ከአካውንታችን ሙልጭ አድርገን ማውጣት ነው። ይህ ማለት ምን ማለት ይሆን? ለእያንዳንዳችን ሕይወት የከፈተችልን የቀን ባንክ አለን። የብሩም ስያሜ ጊዜ ይባላል። ትንሹም ዝርዝር ሳንቲሙ ሰከንድ ነው። በእያንዳንዱ ቀን ጀንበር በወጣች ቁጥር 86,400 ሰከንዶች ወደ አካውንታችን ታስገባልናለች። ልክ ካስገባችልን ጊዜ ጀምሮ ሰከንዶቹን እየቀናነሰች ምንም ሳታስቀር ትወስድብናለች። እናም በቀኑ መጨረሻ ምንም balance አይኖረንም። ብድርም ይሁን ዝውውርን ፈጽሞ አይፈቅድም። በቀጣዩ ቀናቶች ግን ሁሌ አዲስ አካውንት ይከፈትልናል። ቀኑ ሲጠናቀቅ ደግሞ አካውንቱን ይዘጋብናል። የቀኑን ተቀማጭዎን ሳይጠቀሙበት ከተቃጠለ ኪሳራው የእርስዎ እንጂ የሌላ አይደለም። ወደ ኋላ ተመልሰን እንድንጠቀም አይፈቅድልንም። ከነገም ካለን ላይ እንውሰድ ማለት ፈጽሞ አይቻልም። የዛሬን ተቀማጭ በዛሬዋ አሁን ብቻ እንጠቀመዋለን። ስለዚህ ጊዜያችንን ለጤና፣ ለደስታና ለስኬታማነት ሕይወት እናውለው። ሰዓቱ እየበረረ እየነጎደ እየከነፈ ነው። ዛሬን ከትናንት የተሻለ የበለጠ እንስራበት፣ እንገልገልበት። የጊዜን ዋጋ ማወቅ ከሻትክ እነርሱን ጠይቅ። የአንድ ዓመት ዋጋን ለማወቅ ክፍል የደገመ ተማሪን ጠይቅ። የአንድ ወር ዋጋን ለማወቅ ልጇን ያለ ቀኑ የወለደች እናትን ጠይቅ። የአንድ ሳምንት ዋጋን ለማወቅ በየሳምንቱ ጋዜጣን የሚያሳትም የጋዜጣ አርታኢን ጠይቅ። የአንድ ሰዓት ዋጋን ለማወቅ ያፈቀረውን የሚጠብቅ አፍቃሪን ጠይቅ። የአንድ ደቂቃን ዋጋ ለመገንዘብ ባቡር ያመለጠውን ሰው ጠይቅ። አንድ ሰከንድ ምን ያህል ዋጋ እንዳለው ለመገንዘብ ሊደርስ የነበረ አደጋን ለጥቂት ያስወገደ ሰውን ጠይቅ። አንድ ሚሊ ሰከንድ ምን ያህል ዋጋ እንዳለው ለመገንዘብ በኦሎምፒክ ሩጫ ውድድር የብር ሜዳሊያ ያገኘን ሯጭ ጠይቅ። ለተሰጠህ እያንዳንዷ ሽርፍራፊ ሰከንድ ከፍተኛ ዋጋ ስጥ። የበለጠ ዋጋ በሰጠኸው ቁጥር ከሌሎች ጋር በልዩ ሁኔታ ልትካፈለው ትችላለህ። በተቻለህ አቅም ጊዜህ የተለየ ሆኖ እንዲያልፍ አድርግ። እናም ጊዜ ማንንም ቆሞ እንደማይጠብቅ ሁል ጊዜ አስታውስ። ትናንት ታሪክ ነው፣ ነገ ስውር ነው፣ ዛሬ ደግሞ ስጦታ ነው። ለዚህ ነው አሁን መቼም ቢሆን ወሳኝነት አለው የሚባለው። ስለዚህ ወዳጄ፣ አንተም እስካሁኗ ሰከንድ ድረስ ተዘናግተህ ቆይተህ ከነበረ አሁኑኑ ሩጫህን ጀምር።
እኔ አበቃሁ፣ አንተ ደግሞ ጀምር። ይህን ዝግጅት ከወደድከው ለወዳጅ ለዘመዶችህ፣ ለጓደኞችህ ሁሉ share አድርግላቸው። አንተም subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ሁን። በቀጣዩ ዝግጅት እስክንገናኝ ቸር እንሰንብት።